ዶክተር አብይ አህመድ በደቡብ አፍሪካ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በተለያዩ የሀገሪቱ ጉዳዮች ላይ ምክክር አደረጉ። በምክክር መድረኩ ከተለያዩ የሙያ ዘርፎች ለመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን ጠቅላይ ሚኒስትሩ ለጋራ ዓላማ ስኬት አንድነትን እንዲያስቀድሙ ጥሪ አቅርበዋል። ጋሻ ፋንታውን ከደቡብ አፍሪካ ዝርዝር አድርሶናል።
ከተለያየ ዘርፍ የተውጣጡና ኑሯቸውን በደቡብ አፍሪካ ፕሪቶሪያ ያደረጉት ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ተገናኝተው የመከሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያውያኑ በሀገር ቤትም ሆነ በሚኖሩበት ሀገር ደቡብ አፍሪካ እየገጠሙን ነው ያሏቸውን ጉዳዮች ለጠቅላይ ሚኒስትሩ አንስተዋል።
ሰብአዊነት በጎደለ ሁኔታ፣ በአሰቃቂ ሁኔታ የሚገደሉበት ሁኔታ አለ። እነዚህ ሰዎች ይሞታሉ፣ ይሸኛሉ፣ ይሞታሉ፣ ይሸኛሉ እንጂ የነዚህን ጉዳይ የሚከታተል፣ ፍትህን ለማስፈን የሚሰራ ኃይልም የለም። ከዚህ አንጻር አሁን በምኖሮት የውይይት መድረክ ከደቡብ አፍሪካ መንግስት ጋር ጥብቅ ውይይት የሚደረግ ቢሆን።
ለእኛ critical issue ነው። ደህንነታችሁ ችግር የለውም። እንደ ሰው ያማረ የተሻለ ፎቅ ላይኖራችሁ ይችላል። በየመንገዱ እንድትገደሉ ግን አንፈልግም።
በደቡብ አፍሪካ የምንኖር ኢትዮጵያውያንና ትውልደ ኢትዮጵያውያን ስለምን በመንግስታችን በኩል ጠያቂ አጣን፣ ችግሮች በዝተውብናል ሲሉ ይጠይቃሉ።
እኛ እዚህ አገር ከ10 ምናምን ዓመት በላይ ስንኖር በእንደዚህ አይነት ሁኔታ ተሰብስበን ምናውቅ ሰዎች አይደለንም።
በተለይ በ South Africa ደግሞ የሚኖሩ ህዝቦች አብዛኛው በ asylum ወረቀት እየተቸገርን ነው። 4 ዓመት የነበረው ወደ 6 ወር እየወረደ፣ ወደ አንድ ዓመት እየወረደ እየተቸገርን ነው።
እባክዎትን ክቡር ጠቅላይ ሚኒስቴር፣ ከዚህ አገር መንግስት ጋር በሚገናኙበት ጊዜ ስለ ልጆቻችን በጣም እያዘንን ነው። አገራቸውንም አያውቁም፣ እዚህም ሀገር እድል የላቸውም፣ chance የላቸውም እና እንዴት ነው እዚህ ተወልደው ምንም ነገር ማግኘት አይችሉም ወይ? የመኖሪያ ፈቃድ አይኖራቸውም ወይ?
ዋናው አጀንዳ የእናንተ መሆናችሁ እነሱ እሳቸው ያውቃሉ። ቻይና ስንገናኝ ስብሰባ ነበረን፣ ራሻ ስንገናኝ ስብሰባ ነበረን፣ ኢትዮጵያ ሁለት ሶስት ስብሰባ ነበረን። ሁሌም አጀንዳዬ ኢንቨስትመንት አምጡ ወይም ያን እርዳታ እርዱ ሳይሆን እዛ ያሉ ሰዎች እናንተ 50 ሺህ የምትሏቸው እኛ 200 ሺህ አካባቢ የሚገመቱ ኢትዮጵያውያን ስላሉ የልጆቹን እንኳን ዛ የሰማሁት ግን የ adult ኡን ራሱ ከዛ የመጣውን ችግር ፍቱ የሚል ጠንከር ያለ ጥያቄ ነበር ሳነሳ የቆየሁት። ነገም ዋነኛው ንግግራችን ይኸው ነው የሚሆነው።
ተሳታፊዎቹ ስለ ወቅታዊ የሀገሪቱ ጉዳዮችም ጥያቄ አቅርበዋል።
አመራሮች ይመጣሉ፣ በወራት ይነሳሉ። እቅዳቸውን የጀመሩትን ሳይጨርሱ ብዙ ተነጋግረን ከዲያስፖራም እቅድ አውጥተን እኛም ተነጋግረን ሳለን ተነሱ። ይሄ ነገር ለምን ቶሎ ቶሎ ይነሳሉ?
ብዙ አቅም ያላቸው ሰዎች እንኳን አሉ economically እና ይህንንም ሀገር እየረዱ ያሉ፣ ሀገራቸውንም እየረዱ ያሉ እና ይሄ asylum እና ምን የሚባለውን title እንኳን መቀየር ባይቻል ያው international law ነው። ነገር ግን ባላቸው አቅም፣ ባላቸው ሀብት ሕግን ተጠብቆ ፍቃድ ተሰጥቷቸው የሚሰሩበትን ሁኔታ እንደ issue ተደርጎ እንዲያነሱ እንደው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ሲመልሱም የችግሮች መነሻ በሁሉም በኩል ያለው ዝቅተኛ የአገልጋይነት ስሜት የፈጠረው ነው። ይህም እየተስተካከለ ይሄዳል። ዲያስፖራው ወደ ሀገሩ ሲመለስም አቅም ፈጥሮ እንዲገኝ አሳስበዋል።
በተለይ ደቡብ አፍሪካ፣ ቦትስዋና እዚህ አካባቢ ያሉ የኢትዮጵያ ተወላጆች የ political influence ኣችሁን በኢኮኖሚ ያድርጉት። Good economics is good politics ይባላል። የገባቸው የነቁ ሀብታሞች በጋራ ሆነው ባንክ ይፈጥራሉ። እንደዛ አይነት ቢዝነስ አዋጭ መሆኑ ገብቷችሁ በጋራ ብታደርጉት እዛም influence ትፈጥራላችሁ፣ እዚህም ቢሆን እንደዛ አይነት የተደራጀ የተሰበሰበ ነገር ካላችሁ አትደፈሩም።
ለአማራ ብዙኃን መገናኛ ድርጅት ጋሻው ፈንታሁን ከደቡብ አፍሪካ ፕሪቶሪያ።
በግብርናው ዘርፍ በስራ ዕድል ፈጠራ ለተሰማሩ ዜጋዎች የሚደረገውን ድጋፍ እንዲጠናከር ግብርና ሚኒስቴር ጥሪ አቀረበ። ግብርና ሚኒስቴር ከአማራ ክልል ቴክኒክ ሙያና ኢንተርፕራይዞች ልማት ቢሮ ጋር በመተባበር ሀገር አቀፍ የገጠር የስራ ዕድል ኤግዚቢሽንና ባዛር በባህር ዳር እያካሄደ ነው። ባዛሩ በግብርናው ዘርፍ በስራ ፈጠራ ለተሰማሩ አካላት የልምድና የክህሎት ልውውጥ ለማካሄድ ታሳቢ እያደረገ ነው። ተመስገን አረጉት።
ግብርና ለስራ ዕድል ፈጠራ ትኩረት ከተሰጣቸው ዘርፎች አንዱ ነው። በሀገሪቱ ስራ የሚፈልጉ ወጣቶች በተለያዩ የግብርና ዘርፎች ስራ ፈጥረው እንዲሰማሩ እየተደረገም ይገኛል። የግብርና ሚኒስቴር ከአማራ ክልል ቴክኒክ ሙያና ኢንተርፕራይዞች ልማት ቢሮ ጋር በመተባበር ሁለተኛውን አገር አቀፍ የገጠር የስራ ዕድል ፈጠራ ባዛርና ኤግዚቢሽን በባህር ዳር እያካሄደ ይገኛል። ዓላማው ደግሞ በገጠር የስራ ዕድል ፈጠራ የተሰማሩ ወጣቶችን የገበያ ትስስር መፍጠር፣ ልምድ ማለዋወጥና በቴክኖሎጂ ታግዘው የተሻለ የማምረት አቅም እንዲኖራቸው ማስቻል ነው። ወጣት ሰፊው ዓለም ሰሜ በአማራ ክልል ምዕራብ ጎጃም ዞን ደቡብ አቸፈር ወረዳ ተወልዶ ያደገና በኬሚስትሪ በባህር ዳር ዩኒቨርሲቲ ተመርቋል። ከሶስት ጓደኞቹ ጋር በመተባበር በመንግስት በወሰደው ተዘዋዋሪ ብድር በወተት ላም እርባታ ተሰማርቷል። ምርቱንም በአማራ ክልል በፌዴራል ደረጃ በተዘጋጀው ባዛር ይዞ ለእይታ ቀርቧል። ግብርና ለስራ ዕድል ፈጠራ የተሻለ መስክ መሆኑንም ይመሰክራል።
በጣም ወተት ይመረታል። ቶሎ የሚበላሽ ምርት ነው ወተት በባህሪው እንደምናውቀው። ስለዚህ ያንን ነገር ወደ ገበያ ማቅረብ ካልቻል ያው ማህበሩ economically መጎዳት ሲመጣ ያው መፍትሄ ነው የፈለግነው። መፍትሄ የፈለግነው ምንድን ነው? የተወሰኑ ላሞችን ሽጦ በነዛ ላሞች ዋጋ cream separator እና butter churner ሁለት ማሽኖችን ገዛ።
ነገር ግን በዘርፉ የተሰማሩ ወጣቶች የክህሎት ክፍተት በመሙላት በግብርና የስራ ዕድል ፈጠራ ማሳተፍ እንደሚገባ ነው የሚናገረው።
መናበብ የሚችል ተመሳሳይ የሆነ አስተሳሰብ ያላቸው በትክክልም ወጠን ወርደን ግብርና ስራውን challenge ኡን ተቋቁመን ውጤት እናስመዘግባለን የሚሉ መናበብ የሚችሉትን መሰባሰብ ላይ ነው ትልቁ ክፍተት ብዬ የምወስደው ማለት ነው። ከዛ በኋላ ያለውና የምታዘበው ምንድን ነው? ምናልባት እንደዚህ አይነት ኢንተርፕራይዞች ቢኖሩ ወይም ደግሞ እንደዚህ ተደራጅተው ከገቡ በኋላ ብዙ ጊዜ መንግስት ምንድን ነው ማደራጀት ላይ ነው ትኩረቱ። ሲያደራጅ ለምሳሌ እንስሳት ዘርፍን በለው ኢንተርፕራይዝ ጽሕፈት ቤቱን በለው የተሻለ ይንቀሳቀሳል፣ ጥሩ ይሄድልሃል። ከዛ በኋላ ግን ስራ ላይ ከገቡ በኋላ የኢንተርፕራይዞችን የእድገት ደረጃ እያየ በዛው ልክ ድጋፉን ማስፋት ማጠናከር መሄድ ክፍተቱ አለ እንደ መንግስት ማለት ነው።
በአማራ ክልል በተዘጋጀው በግብርና የስራ ዕድል ፈጠራ ባዛር ምርታቸውን ይዘው ከደቡብ ክልል የመጡ ወጣቶች በግብርናው ዘርፍ ወጣቶች ተሰማርተው ቢሰሩ ለራሳቸው ብሎም ለሀገር ኢኮኖሚ የተሻለ ሚና እንደሚወጡ ነው ከተሞክሯቸው በመነሳት የሚናገሩት።
የምናመርተው የስጋ ዶሮ በየ3 ወሩ እናወጣለን። የእንቁላል ደግሞም አሁን 570 የእንቁላል ዶሮዎች አሉን። ከ570 የእንቁላል ዶሮዎች ላይ እስከ 420 እስከ 430 እንቁላል በየቀኑ እንሰበስባለን። ይህ ማለት በአመት ከአንድ ዶሮ ላይ 280 እንቁላል አካባቢ እንሰበስባለን ማለት ነው።
ቻል ነገር የለም። ሁሉን ገጠር አካባቢም ከተማ ውስጥ የሚሰራው ስራ ገጠር ውስጥም መሰራት ይቻላል። ስለዚህ ከገጠር ውስጥ እኛ ይህን ስራ ስንሰራ ሌላ አንደኛ ስራ አጥ የሆኑት ልጆች ቢሰሩ ተጠቃሚዎች ወይም ውጤታማዎች ይሆናሉ።
ምንድን ነው እየተሰራ ያለው በግብርናው ላይ፣ ምንድን ነው ግብርናን ውጤታማ ሊያደርግ የሚችለው የሚለውን ሳይንስ መከተልና መሄድ ከቻልን በደንብ መስራት እንችላለን።
አቶ እምቢያለ መርከቡ ደግሞ በእንጅባራ ፖሊቴክኒክ ኮሌጅ መምህር ሲሆኑ የእንቁላል ማስፈልፈያ incubator ከተቋማቸው ጋር በመተባበር ሰርተዋል። በዶሮ እርባታ ለተሰማሩ አካላትም ፈጠራቸው አጋዥ መሆኑን ነው የሚያብራሩት።
1200 እንቁላል በ21 ቀን ውስጥ ማስፈልፈል የሚችል ማሽን ነው። የሙቀት መጠኑን ራሱ ይቆጣጠራል። የእርጥበት መጠኑን ራሱ ይቆጣጠራል። ከእናት ዶሮ የሚያገኘውን እንቅስቃሴ ያገኛል።
የአማራ ክልል ቴክኒክ ሙያና ኢንተርፕራይዞች ቢሮ ኃላፊ አቶ ሻምበል ከበደ በክልሉ ያለውን ስራ አጥነት ችግር ለመቅረፍ የገጠር ኢንተርፕራይዞችን በግብርና ዘርፍ ማሳተፍ ትኩረት ተሰጥቷል ብለዋል።
ዘርፉ አንድ የልማት እቅድ በመሆኑ በመንግስት ልዩ ትኩረት ሰጥቶት የገጠር ስራ ዕድል ፈጠራ ስትራቴጂ የተቀረጸ ሲሆን ለተግባራዊነቱም በስፋት በሁሉም ክልሎች ርብርብ እየተደረገ ይገኛል።
የኢፌዴሪ ግብርና ሚኒስቴር በሁለተኛው የዕቅድና ትራንስፎርሜሽን ዘመን መጨረሻ 4.7 ሚሊዮን ዜጎችን በግብርናው ለማሳተፍ አቅዷል። እስካሁን ከ4.1 ሚሊዮን በላይ ዜጎች በዘርፉ መግባታቸውን አስታውቋል። የግብርና ሚኒስቴር ሚኒስትር ደኤታው ዶክተር ካባ ኡርጌሳ የገጠር የስራ ዕድል ፈጠራ ፕሮግራም የግብርናውን መስክ ለማዘመን እንደሚያግዝ አስረድቷል። በግብርናው ዘርፍ በስራ ዕድል ፈጠራ ለሚሰማሩ ዜጎችም የክህሎትና የካፒታል ክፍተትን መሙላት ትኩረት ሊሰጠው እንደሚገባ አሳስበዋል።
የወጣቶች አመለካከት በመቅረጽና ክህሎትን በማሳደግ ላይ ያተኮረ የአቅም ግንባታ ስራዎችን ማከናወን፣ የስራ ዕድል ፈጠራ ፕሮግራም ለአየር ንብረት ለውጥ የማይበገር አረንጓዴ ልማት አስተዋጽኦ ሊያበረክት በሚችል መልኩ መተግበር፣ የገጠር ስራ ዕድል ፈጠራ በእውቀት ላይ የተመሰረተና የተመረጡ ቴክኖሎጂን በአግባቡ ጥቅም ላይ ለማዋል የተማሩ ወጣቶችን ወደ ስራ ማስገባት፣ የገጠር ኢንተርፕራይዞች ያመረቱት ምርት ለገበያ ችግር እንዳይጋለጥ የገበያ ትስስር የማጠናከር ስራዎችን በትኩረት መስራትና።
መስራት ዋና ዋና የትኩረት አቅጣጫዎች ናቸው።
በአማራ ክልል በተዘጋጀው ሀገር አቀፍ የስራ ዕድል ፈጠራ ባዛርና ኤግዚቢሽን ፕሮግራም ከተለያዩ ክልሎች የመጡ በግብርናው ዘርፍ ስራ የፈጠሩ ተሳታፊዎች ተገኝተዋል።
ለጥምቀት የሚመጡ የውጭ ቱሪስቶች ሌሎች የቱሪዝም መስህብ ስፍራዎችን እንዲጎበኙ የሚያስችል ዝግጅት መደረጉን ቱሪዝም ኢትዮጵያ አስታወቀ። ጥምቀት በዩኔስኮ የማይዳሰስ ቅርስነት መመዝገቡን ተከትሎ የዘንድሮውን በዓል ለመታደም በርካታ የውጭ ሀገራት ጎብኚዎች እንደሚመጡም ተጠቅሰዋል። የቱሪዝም ኢትዮጵያ የሕዝብ ግንኙነት ዳይሬክተር አቶ ፍጹም ካሳሁን እንዳሉት የበዓሉ ታዳሚ የውጭ ሀገራት ጎብኚዎች ቁጥር ሊጨምር ስለሚችል በቂ ዝግጅት እየተደረገ ነው። የጎብኚዎችን የደህንነትና የአገልግሎት ሁኔታ ምቹ ለማድረግ ከሆቴሎች፣ ከአስጎብኚ ድርጅቶች፣ ከመዳረሻ አካባቢ መስተዳድሮች፣ ከጸጥታ አካላትና ከማህበረሰቡ ጋር እየተሰራ መሆኑንም ጠቁሟል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። ተማሪዎች በተሰማሩበት የትምህርት መስክ ከፍተኛ ውጤት በማምጣት ሀገርን የሚጠቅም ስራ መስራት እንዳለባቸው የወሎ ዩኒቨርሲቲ ተማሪዎች ተናገሩ። ተማሪዎቹ አሁን በዩኒቨርሲቲው ያለውን አንጻራዊ ሰላም ዘላቂ ለማረጋገጥ ከዩኒቨርሲቲው አስተዳደር ጋር በጋራ እየሰሩ መሆናቸውን ተናግረዋል። አሊ ይመር።
ከፍተኛ ትምህርት ተቋማት የሰለጠነ የሰው ኃይል የሚመረትባቸው የምርምርና የእውቀት ምንጭ ቢሆኑም ከቅርብ ጊዜ ወዲህ ግን የብጥብጥና አለመረጋጋት ማዕከል ሲሆኑ ይስተዋላል። ይህም የተማሪዎች ሕይወት እንዲጠፋ የመማር ማስተማር ስራውም እንዲስተጓጎል ምክንያት ሆኗል። የጸጥታ ችግር ከተከሰተባቸው ከፍተኛ የትምህርት ተቋማት አንዱ የሆነው የወሎ ዩኒቨርሲቲ የደሴ ካምፓስ ተማሪዎችም በግቢው የነበረው አለመረጋጋት አሁን ላይ ሙሉ በሙሉ ወደ ሰላም መመለሱን ጠቅሰው የግቢውን ሰላም ለመጠበቅ ያለ ድካም እንሰራለን ይላሉ። የሰላም አስፈላጊነትና ዋጋ ከፍተኛ መሆኑን በመግለጽ ጭምር።
የመጣሁት ከኦሮሚያ ክልል ነው። ግቢያችን ከአሁን በፊት ያው ይታወቃል፣ ትንሽ ረብሻ ነበረ። በአሁኑ ሰዓት ግን ያው የተረጋጋ ነው። የተማሪ ህብረቱም፣ አዲሱ የተማሪ ህብረት እንዲሁም የሰላም ፎረሙም የተማሪ ፖሊሱም ተማሪውም እንዲሁ ርብርብ እያደረገ ነው። አሁን ያለው ሁኔታ ያው ሰላም ነው፣ ምንም ችግር የለም። ትምህርትም ተጀምሯል። እኛ ያው የግቢውን ሰላም ለመጠበቅ ሌትም ቀንም ሳንል ያው የተዘዋወርን ወንድሞችን አንዳንድ ችግር አለባቸው የምንላቸውን ተማሪዎች በምክር ያው እየመከርን ሰላሙን ለማስጠበቅ የበኩላችን እየተዋጣን ነው።
ሰላምን የማይወድ የለም ማለት ሰላም ለሁላችንም እጅግ አስፈላጊ ነው። ይህንን ማወቅ የምንችለው ሰላም ስናጣ ነው። ያንን ስናጣ ምን ያህል የሰላምን ዋጋ እንገነዘባለን። ስለዚህ አሁን ሁላችንም የመማር ማስተማሩን ስራ ለማስቀጠል ትክክለኛ የሆነ ቦታ ላይ ነን ብዬ አስባለሁ። ሁሉም መሮታል። ሲመረን ደግሞ ይህንን ያጣነውን ሰላም ለማግኘት የማንችለውን ነገር ሁሉ እናደርጋለን። በመጠቆም ሊሆን ይችላል፣ የተለያዩ ነገሮችን በማድረግ እና ያለውን የግቢ ሁኔታ ሰላም በማስፈን የሚቻለንን ሁሉ እናደርጋለን።
ከሌላ በውጭ አካባቢ የሚናፈሱ ወሬዎችና እንዲሁም ከውጭ ያሉ የሚንቀሳቀሱ በተማሪዎች መካከል ያለ ጠብ ወደ ግቢያችን ገብቶ ነበር። በእርግጥ እሱን ከጸጥታ ኃይሎች ጋር አብረን በመሰለፍ አሁን ያለበትን ደረጃ አድርሰናል ማለት ነው። የዚህ ዓመት ተማሪዎችን ነው በቀላሉ ለጠብ sensitive ናቸው ተብሎ የሚታሰበውና እነሱ ላይ ናቸው አሉባልታ ምናምን እየተነዛ የሚጫወቱባቸው። እነሱን ያው ሂደን even ትናንት ያደረግነው ለዛሬ ፈተና እንዴት መዘጋጀት እንዳለባቸው፣ ወደ ሰላም መመለስ እንዳለባቸው እየቀሰቀስን ነበረ። በየዶርማቸው ምናምን እየገባን
አሁን በግቢው ያለውን ሰላም በዘላቂነት ለማረጋገጥም በሰላም ስለ ሰላም እንሰራለን ይላሉ ተማሪዎቹ። በግቢው አለመረጋጋት ለመፍጠር ለሚንቀሳቀሱ ጸረ ሰላም ኃይሎች እድል የማይሰጡ መሆናቸውንም ተናግረዋል።
ያለን ልዩነት ለበጎ ስራ፣ ለመልካም ስራ እየዋልን አንድነታችንን የማስፋቱን ስራ ብንቀጥል በጣም መልካም ነው። ደግሞም ይሄ የተሰጠ ማንነት ነው እና ማንነታችን አብሮ መኖር ነው። ማንነታችን መተሳሰብ፣ መቻቻል ስለሆነ እና ይህን ሰላም ለሚያደፈሩ ሰዎች እድል ላለመስጠት እና ክፍተት ባለመስጠት ያለንን አንድነት በማስፋት ኦሮሞም ቢሆን አማራ፣ ትግሬም ቢሆን ደቡብ እርስ በርሳችን በመከባበርና በመቻቻል አብረን መዝለቅ አለብን ብዬ ነው የማስበው።
በአደረጃጀት ተመዳድበን በየብሎክ ሁለት ሁለት ልጆች አሉና ችግር ፈጣሪ ወይም እንዲህ የሚያዋክብ ሰው ወደ ተማሪዎች ካለ ተማሪዎች ምን አወሩ፣ ምን አይነት information እየተራገበ ነው የሚለውን ነገር ቀን በቀን እንገናኛለን፣ እንገማገማለን። ያንን ወደዚያ ተሎ ከአንዱ block ሳይወጣ ያ ወሬ የሚራገበው ወሬ ከአንዱ ወደ ሌላው ሳይዛመት እያቀጨጭን እንሄዳለን ብዬ አስባለሁ። አሁን almost ከባለፈው library ነው ተማሪ ያለው። ከባለፈው አሁን ደብተር ይዞ ነው የምታየው ወዲያ ወዲህ የሚለውም library ም ቁጥር 1 ቁጥር 2 እስከ main library ብገባ ተማሪው library አለ ተመልሷል።
የዩኒቨርሲቲው የአስተዳደርና ተማሪዎች አገልግሎት ምክትል ፕሬዚደንት ዶክተር አማረ ምትኩ በዩኒቨርሲቲው ሰላም ለማስፈንና ተማሪዎች ተረጋግተው እንዲማሩ ለማድረግ የጸጥታ ኃይሉንና የተማሪዎች ፎረም በአዲስ መልክ አዋቅረው እየሰሩ መሆናቸውን ገልጸው የአንደኛ ዓመት ተማሪዎችን ፈተና እየወሰዱ መሆናቸውን ተናግረዋል።
የጸጥታ ኃይልን ከማስገባት ጋር ተያይዞ ለእነሱ ምቹ የሆነ environment ከመፍጠር ጋር ተያይዞ የሰራቸው ስራዎች አሉ። ቀላል የማይባሉ ማደሪያ ቤታቸውን ማመቻቸት ጋር የተያያዘ፣ የተማሪ አደረጃጀቶችን በአዲስ መልክ የማደራጀት፣ ምክንያቱም ነባር አደረጃጀቶችን ነባር አባላትን ተማሪዎቹ ሲገፏቸውና ሲጠሏቸው እንደው ለጥቃትም ሲፈልጓቸው ስለነበረ በአዲስ መልክ አደራጅቶ የሰላም ፎረም የምንለውን፣ ተማሪ ህብረት የምንለውን፣ ተማሪ ፖሊስ የምንላቸውን አደረጃጀቶች እስከ block ና floor master የምንላቸው ድረስ መስመራቸው እንዲዘረጉ አድርገን መረጃዎችን እያሰበሰብን ያለንበት ሁኔታ አለ። እስከ ዛሬ ጥፋትም ተጠፍቶ ወይም ያጠፋውን ሰው መለየት አይቻልም ነበር። አሁን በተማሪ አደረጃጀቶች በኩል ለጥፋት መንስኤ የሆነውን ሰው ቀድሞ የመለየት አቅም አግኝተናል።
በግቢው ያለው ሰላም እንዳይቀጥል የሚፈልጉ ተማሪዎችን በመለየት ሰላሙን ለማስቀጠል እየተሰራ መሆኑን ነው ዶክተር አማረ የገለጹት።
ሰላማዊ የሆነ መማር ማስተማር ሂደቱ እንዲቀጥል የማይፈልጉ፣ ምናልባትም የፈተናውን ሁኔታ እንዴት እንደሆነም ያለዩት ያላወቁት የመጀመሪያ ዓመት ተማሪዎች በፍርሃት የተነሳ ላለመፈተን የሚጥሩት ጥረት አለ። እነሱን የመነጠልና የመለየት፣ የማስተካከል፣ የመምከር ስራ ነው ሲሰሩ የነበሩት። ስለዚህ ነጥለው ያመጧቸዋል። እኛም በጋራ ሆነን የመምከር የማሰልጠን ስራ ነበር ስንሰራ የነበረው። በዛ የተነሳ ነው መረጋጋቱ እየመጣ ያለው። የሄዱ ተማሪዎች ጭምር እየመጡ ያለበት ሁኔታ ነው ያለው።
የአማራ ብዙኃን መገናኛ ድርጅትም በወሎ ዩኒቨርሲቲ ተገኝቶ ባደረገው ቅኝት ተማሪዎች ተረጋግተው ፈተና ሲወስዱ አስተውሏል።
ከአማራ ቴሌቪዥን ለሰዓቱ የያዝናቸው ዜናዎች እነኝን ይመስላሉ። ስለተከታተላችሁን እናመሰግናለን። ዜናዎቹን ወደ እናንተ ያደረስኩት ተሾማ አበበ ነኝ። መልካም ምሽት።